ሰላም ጤና ይስጥልኝ ክቡራትና ክቡራን፣ ይህ በጠለስ ቲዩብ የሚቀርበው የዘወትር መርሃ ግብራችን ነው። እናም በዛሬው ፕሮግራማችን በርካታ መረጃዎችና ርዕሶችን ወደ እናንተ የምናደርስ ይሆናል። ስለዚህ የጠለስ ቲዩብን sticker ኦች በመግዛት member በመሆን ብሎም subscribe ያላረጋችሁ ወገኖች subscribe በማድረግ እንዲሁም የጠለስ ቲዩብን ዝግጅቶች share በማድረግ ለሌሎች በማጋራት ጠለስ ቲዩብን እንድታበረታቱ ብሎም እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። እንግዲህ እስካሁን ባለው ሁኔታ ሶስት የጠለስ ቲዩብ member ኦች መፍጠር ችለናል። እነሱም ፋኖ ደጋረገ፣ መስተዋት አለሙና ታደሳለና ናቸው። በዚህ አጋጣሚ ላመሰግናችሁ እወዳለሁ። አመሰግናለሁ። ወደ መጀመሪያው ርዕስ ሲሸጋገር ዘመቻ ቀኛዝማች ይታገሱ አራጋው ስም የተሰየመ ኦፕሬሽን በመሀል ሳይንት ልዩ ስሙ ቀይ ዋሻ በሚባለው አካባቢ መደረጉን የሚገልጽ መረጃ ደርሶናል። በመሀል ሳይንት ወረዳ ልዩ ስሙ ቀይ ዋሻ በሚባል አካባቢ የአማራ ፋኖ በወሎ አማራ ሳይንት መቅደላ ክፍለ ጦር ባካሄደው ደፈጣ የጥምር ጦር አባላትን ይዛ ስትጓዝ በነበረች ፓትሮል ላይ ከፍተኛ ጉዳት ማድረሱን፣ በዚህም ኦፕሬሽን ከ10 በላይ የጥምር ጦር አባላት ላይ ጉዳት ማድረሱን፣ ከነዚህም መካከል አምስቱ ሕይወታቸውን ማለፉን ያገኘነው መረጃ ያመለክታል። ይህንንም ደፈጣ ያካሄዱት የአማራ ፋኖ በወሎ አማራ ሳይንት መቅደላ ክፍለ ጦር ፋኖዎች ደፈጣቸውን ካካሄዱ በኋላ የነፍስ ወከፍ መሳሪያዎችን በምርኮ መልክ ማግኘታቸውን ያገኘነው መረጃ ያመለክታል። ደፈጣውንም አካሄደው እነሱ ከአካባቢው ሲሰወሩ ጉዳት መድረሱን የሰሙ ሌሎች የጥምር ጦር አባላት ወደ ስፍራው ማቅናታቸውን የሚል መረጃ ደርሶናል። በተመሳሳይ መልኩ ታጋይ ይሰዋል ትግል ይቀጥላል በሚል መሪ ቃል የአማራ ፋኖ በወሎ በአርበኛ ደባሽ መምሬ የሚመራው ሐውጃኖ ክፍለ ጦር ራያ ቆቦ ጮቢ በር ላይ ታላቅ ገድል ፈጽመው ማደራቸውን ያገኘነው መረጃ ያመለክታል። መስከረም 3 ቀን 2016 ዓ.ም ማለት ነው። ሌሊት ላይ በሐውጃኖ ክፍለ ጦር ከራያ አላማጣ ዋጃ መግቢያ እስከ ራያ ቆቦ አባርጎ በመዝጋት ጮቢ በርና አካባቢው ላይ ሰፍሮ የሚገኘው የብርሃኑ ጅላ ጦር ላይ ባደረሰው ደፈጣ በሰው ኃይልም ሆነ በቁሳቁስ ላይ ትልቅ ውድመት ማድረሱን የአማራ ፋኖ በወሎ ያወጣው መግለጫ ያመለክታል። እንግዲህ ጮቢ በር ማለት ጠቃሚ የሆነ ወታደራዊ ቦታ እንደሆነ የሚታወቅ ሲሆን የብልጽግና ዙፋን ጠባቂ ሰራዊት እንደ ማከማቻ ወይም ድፖ ሲጠቀምበት ነበረ። ስለዚህ በዚህ የማከማቻ ጣቢያ ላይ የአማራ ፋኖ በወሎ ባደረሰው ደፈጣ ከባድ ጉዳት ማድረሱን ያገኘነው መረጃ ያመለክታል። በሌላ መልኩ ደግሞ የአባይ ምንጭ መፍለቂያ በሆነችው በሰከላ ማለት ነው መስከረም 4 አንድ ድሽቃ ተኳሽ እና ሁለት ሞርታር ተኳሾች ፋኖን ተቀላቅለዋል። እንግዲህ ፋኖ ያለው ከባድ መሳሪያ ቁጥርም ከመጠን በላይ እየጨመረ ይገኛል። በትጥቅ ደርጅቷል። በታጣቂውን ብዛት በጣም ከፍተኛ ሆኗል። ከፋኖ እስካሁን ድረስ ሊሳካ ያልቻለው ወደ አንድነት መምጣት፣ በጋራ ኦፕሬሽን መስራት የሚለው ነገር በ2016 ዓ.ም ምኞት ሆኖ አልፏል። በ2017 ዓ.ም እንግዲህ ይሄ ምኞት ይሳካል ተብሎ ይታሰባል። ስለዚህ ቅንጅት መፍጠር፣ አማራዊ አንድነትን መመስረት፣ ክልሉን ማጽናት፣ አሁን ዘመነ መሳፍንት በሚመስል መልኩ የተበጣጠሰውን ክልልም ህዝብም የፋኖ አደረጃጀትም ወደ አንድነት ማምጣት በቀጣይ ከፋኖ የሚጠበቅ ነው ማለት እንፈልጋለን። እንደ አጠቃላይ ከጳጉሜ ወደዚህ ባሉ ቀናቶች በአማራ ክልል በተለያዩ ቦታዎች ላይ የሚፈጸሙ ደፈጣዎች ተጠናክረው መቀጠላቸውን ለጠለስ ቲዩብ የደረሱ መረጃዎች ያመለክታሉ። ይህም ብለን ወደ ሁለተኛው መረጃ ስንሸጋገር ወደ ትግራይ ያደርሰናል። እንደምታውቁት ህወሓቶች ከአብይ አህመድ ጋር ወደ ድርድር ከገቡበት ጊዜ አንስተው ከአብይ ጋር ያላቸውን ልዩነት አብዛኞቹ ሲፈቱ፣ የእርስ በርስ ልዩነቱ ግን ተጠናክሮ ቀጥሏል። በነጌታቸው ረዳ ቡድንና በነደብረ ጽዮን መካከል ያለው ሽኩቻ ተጠናክሮ ቀጥሏል። ማይክ ሀመርም በቅርቡ እዚህ ሳምንት ማለት ነው መጥቶ ለማሸማገል ጥረት ቢያደርግም ዛሬም በሽሬ ከተማ ተመሳሳይ ጉዳይ ተከስቷል። ይኸውም ምንድን ነው? እነ ጌታቸው ረዳ ስብሰባ ጠርተው ነበር በሽሬ። ስለዚህ መድረኩ ከተዘጋጀ በኋላ ስብሰባውን ሊመሩ ወደ አዳራሽ ሲሄዱ እነ ደብረ ጽዮን ያደራጇቸው እናቶች፣ አዛውንቶች በዚህ መልኩ ስብሰባውን በመረበሽ እንዳይካሄድ አድርገዋል። እንዳያችሁት ነው እንግዲህ ትናንትና በአንድ መስመር ሲጓዝ የነበረ ህዝብ ዛሬ በጌታቸው ረዳና በደብረ ጽዮን ተርታ ተቧድኖ እርስ በርሱ መበጣበጥ ጀምሯል። ከዚህ የምንማረው እንግዲህ መሪዎች ሲፈልጉ ህዝብን አንድ ያደርጉታል፣ ሲፈልጉ ይለያዩታል። እና እኔ የአማራ ህዝብ ከመጠን በላይ የምደነቅበት አንዱ እሴታችን ምንድን ነው? አንድነታችን ነው። ምንም እንኳን አንድነት የሌለን መስለን እንታያለን እንጂ የአማራ ህዝብ እስካሁን ድረስ exist ማድረግ የቻለው አንድ ስለሆነ ነው። ለምን ቢባል በመካከላችን ያለውን ከፋፋይ አስቡት፣ ብአዴንን አስቡት፣ ፌዴራል ላይ ያለውን ብልጽግናን አስቡት፣ የአገው ሸንጎ፣ የቅማንት ኮሚቴ ምናምን የሚባሉ በየዞናችን ከፋፋይ ኃይል የተመደበብን ህዝቦች እኮ ነን። እንደነላይ በጀት invest የሚደረግብን፣ አክቲቪስት የሚመደብልን፣ ጋዜጠኛ የሚመደብልን፣ የኪነ ጥበብ ሰው የሚመደብልን ህዝብ ነን። ግን እንደዛም ሆኖ እስካሁን ድረስ survive ማድረግ የቻልነው አንድነታችንን አጠናክረን በመቀጠላችን ነው። የአማራ ህዝብ አንድ መሆኑን የምታውቁት በመካከሉ የሚዘራውን ልዩነት፣ የበቀለውን የአራሙቻ መዓት understand ማድረግ ስትችሉ ነው። ያን understand ማድረግ ስትችሉ እኔ የሚገርመኝ በዚህ ልክ መለያየታችን ሳይሆን ከዚህ በላይ ተለያይተን መጠፋፋት አለመቻላችን ነው ብላችሁ ትደመድማላችሁ። እና የትግራይ ህዝብ ትናንትና አንድነቱ በምኑ ሲመሰገን ነበረ። መሪዎች ሲፈልጉ ግን ይሄው እንደምታዩት ነው። ብአዴን ግን አማራ ላይ ነፍ ነገር ቢያደርግም፣ ብዙ ሰርጎ ገቦችን አስገብቶ ትግል ለመጥለፍ ለማጨናገፍ ቢሞክርም የአማራ ህዝብ አንድ በመሆኑ የተነሳ በልዩነት መካከል እንኳ ቢያንስ ጠላታችንንና የትግል ምክንያታችንን አስጠብቀን መሄድ ችለናል። የሚገርማችሁ ነገር ጌታቸው ረዳ ባለፈው ሪዮት ሚዲያ ላይ ቀርቦ በጣም አስገራሚ ነገር ሲናገር ነበር። ይህም ምንድን ነው? እነ ደብረ ጽዮን ለምርጫ ቦርድ ያስገቡት ደብዳቤ ላይ እሱ አለመፈረሙ ነው። ለሌላ ጉዳይ የፈረሙት ወረቀት ላይ ከስር ያለውን የስራ አስፈጻሚ ፊርማ ያረፈበትን ገንጥለው ምርጫ ቦርዱ ያስገቡት ደብዳቤ ላይ attach አድርገው እንደላኩ እንደዚህ እያለ ለቴዎድሮስ ጸጋዬ ሲነግረው ነበረ። እስኪ እሱን ተከታትለን እንመለስ።
እዚህ ላይ clear እንዲሆን ለምፈልገው ምርጫ ቦርድ ማመልከቻ እንዳስገባ ዶክተር ደብረጽዮን ነግሮኛል። እኔ ታምሜ ነበር፣ ቤት መጥቶ እንዲህ ሲነግረኝ እንደ አዲስ እኮ ነው የሚመዘግቡ አልኩት። አይ reinstatement ነው አለኝ። በህጉ መሰረት፣ በአዲሱ ህግ መሰረት reinstatement ሊሆን አይችልም ስል አይ አስገብተናል አለኝ። አርብ ቀን አስገብተናል ሲለኝ ኋላ ነው ያወቅኩት። ሰኞ ላይ አይ ፊርማችሁ በፎቶኮፒ ነው የመጣው ተባልኩ። ለማጣራት ሲፈልጉ የምን ፊርማ አሉ። ሰው የሆነ በጀት ስናጸድቅ የተፈረመ ፊርማ ፎቶኮፒ አድርገው አያይዘው ነው የላኩት። የማዕከላዊ ኮሚቴ አባላት።
አንተ ያልፈረምከውን ፊርማ የአንተን ፊርማ አስመስለው ላኩ ነው የምትለኝ?
ከአሁን በፊት ለሌላ ዓላማ የፈረምነው የማዕከላዊ ኮሚቴ አባላት ዝርዝር አለ። ፎቶኮፒ አድርገው ለጥፈው ላኩ።
ይኸው እንደሰማችሁት ነው እንግዲህ እሱ ያልፈረመበትም forged ወረቀት ማለት ነው ምርጫ ቦርድ እንዳስገቡ ጌታቸው ረዳ ተናግሯል። በነገራችን ላይ ጌታቸው ረዳ ከሪዮት ጋር ያደረገውን ቃለመጠይቅ ስሰማ ያ active የነበረው ጌታቸው ረዳ የለም አሁን ላይ። የመናገር ሞራሉ ሁሉ ነገር ቀዝቅዞ ብሎም ደንዝዞ ነው ያገኘሁት። በጣም ተስፋ መቁረጥ ውስጥ እንደገባ ያሳውቃል። በጣም ግድየለሽነት ውስጥ የሆነ ጀዝቧል ማለት ነው የሚቻለው። እኔ በዛ መልኩ ነው እየተረዳሁት። በነገራችን ላይ እነ ደብረ ጽዮን ይሄንን በጌታቸው ረዳ ላይ ያደረጉትን ሴራ ትናንትና በፕሮፌሰር አስራት ላይ እንዳደረጉት ሲነገር ነበር እና እሱን የሚያስታውስ አንድ ቪዲዮ ትዊተር ላይ ስላገኘው እስኪ እሱን ተከታትለን እንመለስ።
ፕሮፌሰር አስራትን አንድ ጊዜ በዚህ በደብረ ብርሃን በተደረገው እስረኞች የማስፈታት ኦፕሬሽን ተሳትፈዋል ብሎ አስወንጅሎ ከባድ ፍርድ እንዲፈረድባቸው በማሰብ በደህንነት ማለት በሀገር ውስጥ ጉዳይ ሚኒስትር ምክትል ሚኒስትር የነበረው ደብረጽዮን ገብረ ሚካኤል የሚባለው የሰራውን ስራ እኔ ራሴ በአይኔ ያየሁት ነበር። ፕሮፌሰር በዚህ አይነት ህገወጥ ስራ ተሰማርተዋል ብሎ በታይፕ አድርገው ጽፈው ፊርማቸውም የፕሮፌሰር በሌላ ወረቀት የፈረሙት ፊርማ ኮፒ አድርገው አስመስለው በመፈረም።
እንደሰማችሁት እንግዲህ ጌታቸው ረዳ ላይ ያደረጉትን ነገር ከብዙ ዓመታት በፊት እነ ደብረ ጽዮን ፕሮፌሰር አስራት ላይ ያደረጉትን ሴራ ነበር ማለት ነው። አሁን ዛሬ በጌታቸው ላይ የሆነው ትናንት በፕሮፌሰር አስራት ላይ የተደረገ ነው። እና ከዚህ ሁሉ የምንረዳው ምንድን ነው? የጋራ አቋም ላይ ሳይደረስ፣ የጋራ መግባባት ላይ ሳይደረስ ከሴረኛው አብይ አህመድ ጋር ድርድር ማድረግ የሚያመጣውን መዘዝ ነው የምንረዳው። እና አብይ አህመድ ደግሞ አንድ ልዩነት ሲፈጠር ልዩነቱን ለማጥፋት የሚሞክር መሪ አይደለም። እሱ በሴራ ያደገ፣ በሴራ ጥርሱን የነከሰ፣ በክፋት በተንኮል የተበከለ ሰው በመሆኑ የተነሳ ልዩነቱን እያንቦረቀቀ እያሰፋ ለራሱ መጠቀሚያ ማድረግ ነው የሚፈልገው። አብይ አህመድ በኢትዮጵያ ውስጥ የራሱ የሆነ አገር አለው። ኦሮሚያ የሚባል ሀገር ያለው መሪ ነው። ስለዚህ አሁን ላይ ከኦሮሚያ ውጭ ካለው politics ውስጥ ውጭ ያለው ነገር የሚያሳስበው መሪ አይደለም። በትግራይም በለው፣ በአማራም በለው፣ በየትኛውም ክልል በለው የሚፈጸም ውድመት፣ መጠፋፋት እና የመሳሰሉት ነገሮች እንደ ጸጋ የሚመለከት ክፉ መሪ ነው። እና ትናንትና እንግዲህ በድርድር አስብቶ እነ ጌታቸው ረዳን በልቷቸዋል። በነገራችን ላይ እኔ ጌታቸው ረዳ በጣም በተሳሳተ መስመር ውስጥ እንዳለ ነው የምረዳው። ከሱ ይልቅ እነ ደብረ ጽዮን ትክክል ናቸው ብዬ አምናለሁኝ። ጌታቸው ረዳ አብይ አህመድን ለማስረዳት ሲጋጋጥ እንዳልኖረ ሁሉ አሁን ሰጥ ለጥ ብሎ blackmail ተደርጎ ሽባ ሆኖ ከአብይ አህመድ እግር ስር የተነጠፈ መሪ ነው። ምንም ማድረግ አይችልም። ማፈንገጥም በራሱ መወሰንም የሚችል መሪ አይደለም። በአብይ አህመድ blackmail ተደርጓል። ይሄ በተጨባጭ መረጃ የተረጋገጠ ነው። እና ከዚህ የምንማረው ምንድን ነው? አሁንም የአንዳንድ በእስር ቤት ያሉ ወንድሞችን አብይ አህመድ እያናገረ መሆኑን እየሰማን ነው፣ በድርድር ጉዳይ ላይ ማለት ነው። እና ወንድሞቻችን ጫና ውስጥ እንዳሉ እንረዳለን። እስር ቤት ያሉ ሰዎች በነፃነት መወሰን የሚችሉ ሰዎች አይደሉም። ጫና ውስጥ ነው ያሉት። ስለዚህ ግን ያም ቢሆን አስበው መጓዝ ይገባቸዋል። በየትኛውም ነገር ላይ ከአብይ አህመድ ላይ ንግግር even በሚያደርጉበት ሰዓት መጠንቀቅ ያስፈልጋቸዋል። ንግግር ማለት ነው። ለምን ዛሬ record ያደረገውን አብይ አህመድ ነገ ወደ አደባባይ እንደሚያወጣው ጥርጥር የለውም። ስለዚህ ወንድሞቻችን እኔ አሁን ላይ በፋኖ ጉዳይ ላይ ገብተው እንደራደራለን አንደራደርም ማለት የሚችሉበት status ላይ ናቸው ብዬ አላስብም። ግን መልስ ሲመልሱ ራሱ ለንግግራቸው በጣም መጠንቀቅ አለባቸው። አብይ አህመድ ያንን ነገር record አድርጎ ወደ አደባባይ እንደሚያመጣው ታሳቢ አድርገው መመለስ ይገባቸዋል እና ትክክለኛውንም መልስ መስጠት ያስፈልጋቸዋል። አብይ አህመድ ሳይወድ በግዱ መፍታቱ አይቀርም። ይሄ ምንም ጥርጥር የለውም። ሀገራዊ ምክክር ምናምን ድርድር የሚል ነገር ለወሬ ራሱ አድማጭ ሊያገኝ የሚችለው እስር ቤት ያሉ የአማራ ልጆች ሲፈቱ ነው። ይሄ የመጀመሪያ ቅድመ ሁኔታ ነው፣ በጣም ትንሹ ቅድመ ሁኔታ ማለት ነው። ስለዚህ አብይ ሳይወድ በግዱ ስለ ምክክር ስለ ድርድር ለማውራትም ቢሆን መፍታቱ አይቀርም ወንድሞቻችንን። እና ነጥብ ሳይጥሉ እስካሁን የከፈሉት መስዋዕትነት ቀላል አይደለም። ያንን መስዋዕትነታቸውን ዋጋቸውን ይዘው መውጣት አለባቸው። ዛሬ እነ ጧሂር መሐመድ በቴሌቪዥን ቀርበው ሲቀባጥሩ ሰምተናል። ሞገስ አቅርቦት ነበረ እና እዛ ላይ መጥቶ ጧሂር መሐመድ ሲያወራ የድምፁ ማስጠላት፣ የግርማ ሞገሱ መጥፋት፣ የለዛው መቅፈፍ ልነግራችሁ አልችልም። ከአንደበቱ የሚወጣው ቃል፣ የአይኑ መቅበዝበዝ፣ ሰዎች ለካ ባልሆነ መስመር ውስጥ ሲሰማሩ የሚናገሩትም ሁሉም ነገር ለጆሮ የማይጥም የሚቀፍ ይሆናል። ደግሞ እኮ የሚገርመው አለማፈሩ ነው። አሁን ላይ አቅጣጫ ሊሰጥ ይሞክራል። የፋኖን ትግል ሊገመግም ይሞክራል። ምን አይነት ድፍረት፣ ምን አይነት ልጆች ተጠቃቅሰው አብን ውስጥ እንደገቡ እግዚአብሔር ይወቅ። በለጠ ሞላን ውሰዱ፣ ጋሻው መርሻን ውሰዱ፣ የሱፍ ኢብራሂምን ውሰዱ፣ ይህንን ጧሂርን ውሰዱ። ከየት ከየት ተሰባስበው አብን ውስጥ እንደገቡ በጣም ነው የሚያስገርመው። እና አሁን ላይ ቢያንስ ሰጥ ለጥ ብለው እንኳ አርፈው አይቀመጡ። አቅጣጫ ለመጠቆም ሲሞክሩ፣ የፋኖን ትግል ለመገምገም ሲሞክሩ አለማፈራቸው። እዚህ ደረጃ የደረስነው እኮ እነሱ በሰላማዊ ትግል ያሸንፋሉ ብለን ያሰብናቸው ልጆች እጥፍጥፍ ብለው ለብልጽግና በመገበራቸው የተነሳ ነው። የአማራ ሕዝብ የትጥቅ ትግል ውስጥ ሊገባ የቻለው፣ የአማራ ፋኖ ጠመንጃ ያነሳው እኮ እነሱ በሰላማዊ መንገድ ላይ ያሸንፋሉ ብለን ያሰማራናቸው ፖለቲከኞችና የመሰረትነው የብሔር ድርጅት አፈር ድሜ በመጋጡ የተነሳ ነው እና በተላኩበት ሜዳ ላይ ሳይታገሉ የተሸነፉ ሆዳሞች ዛሬ መጥተው አስተያየት ሲሰጡ መስማት በእጅጉ ያቅለሸልሻል በእውነቱ። እና እነ ጧሂር መሐመድ ዛሬ ጎንበስ ጎንበስ የሚሉት ወደ ትግሉ ለመመለስ አስበው ከሆነ መጠንቀቅ ይገባቸዋል። ነገ ደግሞ በለጠ ሞላና የሱፍ ኢብራሂም መጥተው ማብራሪያ ሲሰጡ እንሰማ ይሆናል። ምን ይታወቃል ብላችሁ ነው። ስለዚህ እነዚህ ሰዎች ሲመጡ ቀንድ ቀንዳቸውን እያሉ ማባረር ያስፈልጋል። አማራ ፋኖ ትግል ውስጥ አቅጣጫ እንዲያስቀምጡ ምናምን ምናምን ቀርቶ ሀሳብ እንዲሰጡ ሊፈቀድላቸው አይገባም። በሌላ መልኩ ደግሞ ከ V8 መኪና ወርደው የተሰጣቸውን ቪላ ቤት ንቀው እስር ቤት ውስጥ የገቡት እነ ክርስቲያን ታደለ፣ እነ ዮሐንስ ቧያለው፣ እነ ዶክተር ካሳ ተሻገር ትልቅ ዋጋ ከፍለዋል። ለአማራ ሕዝብ ማለት ነው። በእውነቱ ትልቅ ዋጋ ነው የከፈሉት። በቃ ጥቅማቸውን ማስከበር ይችሉ ነበረ። ያን ከዛ ጥቅም ግን የአማራ ሕዝብ ጥቅም አስከብረው በአዋሽ አርባ ብዙ እንግልት ደርሶባቸዋል። ብዙ ስቃይ አሳልፈዋል። አሁንም ቢሆን ቀላል ስቃይ አይደለም እያሳለፉ ያሉት። ግን የነፃነታችሁ ጊዜ እየቀረበ ነውና አሁን አብይ አህመድ መጥቶ ተሽለጥልጦ መጥቶ ነጥብ እንዳያስጥላችሁ መጠንቀቅ ይገባችኋል ማለት እፈልጋለሁ። ይህም ብዬ ወደ ቀጣዩ አጀንዳ ሳልፍ እንግዲህ የሶማሊያ ውጭ ጉዳይ ሚኒስተር በቀጣይ በኢትዮጵያ ውስጥ ያሉ አማጽያንን የማስታጠቅ ስራ እንደሚሰሩ በሚዲያ ወጥተው ተናግረዋል። ከዚህ ጋር በተያያዘ ዛሬ ጌታቸው ሽፈራው አንዲት ምክር መሳይ ነገር ጣል አድርጓል። ከዛ ሀሳብ ላይ የወሰድኩትም አለ የማልወስደውም አለ። የወሰድኩት ምንድን ነው? የሶማሊያ ፖለቲከኛ ወይም ባለስልጣን መስለው ፋኖዎች ጋር የሚደውሉ ሰዎች ሊኖሩ ይችላሉ። ስለዚህ የፋኖ መሪዎች ይህንን case በጣም በጥንቃቄ ይዛችሁ መጓዝ ይኖርባችኋል። በየትኛው የሚመጣ የስልክ communication ላይ ጥንቃቄ ማድረግ ያስፈልጋል። የምትሰጡትን መልስ የተጠና መሆን መቻል አለበት። ለምን? አገዛዙ ይህንን ሴራ ሊሸርብ ስለሚችል እና ታሪካችንም ሊያጎድፍበት ስለሚችል ጥንቃቄ ማድረግ ያስፈልጋል። ከዚህ ባለፈ ግን ያለውን ውሳኔ ለፋኖ መሪዎች ብንተወው ነው የሚሻለው። እነሱ ከኛ የሚሻል አስተሳሰብ ያላቸው እንጂ ከኛ ያነሰ አስተሳሰብ ያላቸው ሰዎች አይደሉም። በትምህርት ደረጃቸውም በሁሉም ነገር ማለት ነው። ስለዚህ አስበው ሰከን ባለ በተጠና መንገድ መጓዝ ይገባቸዋል። በተረፈ ግን ያው ብልጽግና ከዛም ጀርባ ሴራ ጠንስሶ ሊመጣ ስለሚችል ያንን ታሳቢ ባደረገ መልኩ መንቀሳቀስ ያስፈልጋል እላለሁኝ። ይህም ብዬ ወደ መጨረሻው መረጃ ሲሸጋገር ጀግናዋ አርቲስት አዜብ ወርቁ በትናንትናው ዕለት እጅግ ተደራሽ የሆነ አነጋጋሪ የሆነ መልእክት ማስተላለፏ ይታወሳል። ይሄው መልእክት ምንድን ነው? ለጫካ ፕሮጀክት ተብሎ በፈረንሳይ ለጋሲዮን አካባቢ ስለሚፈርስ ቤት የጻፈችው ነው እና ልማት የሰውን ልጅ ሲያፈርስ ባይኔ ያየሁት በሚል ርዕስ እጅግ በጣም ውብ የሆነ article ጽፋ ነበረ። ይሄም article ብዙዎቻችሁ ስላነበባችሁት ማንበብ አያስፈልግም። እንደ አጠቃላይ ግን የብልጽግና ሰዎች ወይም ደግሞ አዳነች አቤቤ የምታመጣቸው ፕሮጀክቶች፣ አብይ አህመድ የሚያመጣው ፕሮጀክት ምን ያህል የሰውን ልጅ እያፈረሱ እንደሆነ፣ መስተጋብሩ ምን ያህል እያፈራረሱት እንደሚገኙ የሚተርክ ምርጥ ጽሑፍ ነው። በዛም አድናቆት ሊሰጣት የሚገባት ሴት ነች። በእውነቱ አሁን ላይ ሰው በጠፋበት ዘመን ላይ፣ ሁሉም አንገቱን አቀርቅሮ ለማለፍ በሚሞክርበት ሰዓት ላይ አዜብ ወርቁ መታ ያስተላለፈችው መልእክት ቀላል መልእክት አይደለም። ከዚህ ጋር በተያያዘው እንግዲህ ክፍለ ከተማው ትናንትና መልስ ሰጥቷል። የየካ ክፍለ ከተማ አስተዳደር ማለት ነው። ልማት የሚረጋገጠው ልማትን በሚወድ ሕዝብ ነው በሚል ድንፋታውን መጥቶ አስተላልፏል። ስለዚህ ትናንትና ክፍለ ከተማው ከሰጠው መግለጫ የመጨረሻዋን article ብቻ ሳነበው፣ ብርሃን በጨለማ እንደማይሸነፍ ሁሉ ብልጽግናዊ ጉዟችን ሊገታ የሚችል መሰናክል ሁሉ በድል እያለፍን ከራዕያችን እንደርሳለን፣ እናፈርሳለን ማለታቸው ነው። የእኛ ራዕይና ተግባር ከተረጅነት ወደ ምርታማነት የሚያሸጋግር በወል እውነት የጸና አርበኛ ትውልድና ህብረ ብሔራዊ አንድነት መገንባት ነው። ይህ በወንድማማችነት ህብር አብቦ ሰው ተኮር ሆኖ በስኬት ተጠናክሮ ይቀጥላል ይላል የየካ ክፍለ ከተማ አስተዳደር የሰጠው ማለት ነው። ከላይ ብዙ ዛቻም ጨምሮ ነው የጻፈው። እና እንግዲህ እነ አዳነች አቤቤ ሰው ተኮር ይሉታል። እኔ እንግዲህ ከሰው ውጭ የሆነ ፕሮጀክት ምን ተብሎ ሊገለጽ እንደሚችል አላውቅም። አራዊት ተኮር ፕሮጀክት አለ። ሁሉም ፕሮጀክት አነሰም አደገም ቤተሰብ ተኮር ምንም ሆነ ምንም ሆነ ዘመድ ተኮርም ሆነ ሰው ተኮር ነው የሚባለው።
በተረፈ ግን የእነሱ ፕሮጀክት ሰው ተኮር ተብሎ ሊገለጽ አይችልም። የምግብ ዋስትናን ችግር የሚቀርፍ አይደለም። ድህነትን የሚያጠፋ አይደለም። የተወሰኑ የብልጽግና ሰዎችን የሚያስደስት የአንድ ጠቅላይ ሚኒስተር ቅዠት የሚተገበርባቸው ፕሮጀክቶች ናቸው እየተገበሩ ያሉት። ዞሮ ዞሮ ግን አዜብ ወርቁ በጻፈችው article ተንገብግበዋል። ዛሬ አዜብ ወርቁ account ቷን deactivate አድርጋለች፣ ጠፍታለች። እንደደረሰኝ መረጃ ከሆነ በአርቲስቷ ላይ ትልቅ ዛቻ እየደረሰባት እንደሆነ ያገኘሁት መረጃ ያመለክታል። ይሄ ደግሞ እየተለመደ ነው። አርቲስቶች እንደዚህ ታዋቂ ሰዎች፣ አዋቂ ሰዎች ሀሳባቸውን ይዘው ሲመጡ፣ ለወገን የሚጠቅም ሀሳብ ሲያስተላልፉ ዛቻ፣ ማዋከብ ይሄ የብልጽግና መገለጫ ነው። በቀጣይ ደግሞ ጀግናዋን ሴት አዜብ ወርቁን ወደ እስር ቤት ሲያስገቧት እንመለከት ይሆናል። አያደርጉትም አይባልም። ግን ደግሞ ድምፅ የሚሆኑትን ዜጎቹን፣ የሚታገሉለትን ልጆቹን የማይጠብቅ ሕዝብ ታጋይ ይኖረዋል ተብሎ አይታሰብም። ድምፅ የሆኑለትን አሳልፎ እየሰጠ ለመከራ የሚዳርግ ከሆነ ያ ሕዝብ በቀጣይ በጅምላ ወደ መከራ ማጥ ውስጥ ከመግባት ባለፈ የሚታገልለት ልጅ ይወልዳል ተብሎ አይታሰብምና የአዲስ አበባ ሕዝብ ሆይ ልጅህን ብትጠብቅ መልካም ነው የሚል መልእክት ማስተላለፍ እፈልጋለሁ። በተረፈ አብራችሁ ስለቆያችሁ ከመጠን በላይ አመሰግናለሁ። የጠለስቲዮም member በመሆን sticker ኦችን በመግዛት እንዲሁም የጠለስቲዮብን ፕሮግራሞች like፣ share አድርጋችሁ ለሌሎች በማጋራት ጠለስቲዮብን እንድታበረታቱ በአክብሮት ጠይቄ የዛሬውን ዝግጅት ጨርሳለሁ። አመሰግናለሁ።